በዚህች የሀበሻ ምድር እግር ኳስን ያህል እንቁ 11 ጅሎች አንድ ቅሪላን ሲያባርሩ ብለው የናቁና እስከነ ሕይወቱ የቀበሩ ሰዎች ይቅር ይበላቸው። ከዓመታቶች በፊት ንጉሱን ፔሌ ያካተተው የብራዚሉ ሳንቶስ ክለብ ከዚህ ሰሜን አፍሪካ ደርሶ ወደ ሀገሩ ሲመለስ እግረ መንገዱን ከአዲስ አበባ ወርዶ ከኢትዮጵያ ብሔራዊ ቡድንና ከሌላ አንድ ክለብ ጋር ሁለት ጨዋታዎችን ለማካሄድ መግባባት ላይ ተደርሶ ነበር። ኋላ ክፍያው ስንት ነው የሚል ጥያቄ መጣ። ክፍያው 50 ሺህ ብር ነው። ይህን ሲሰሙ የአገሬው ሕዝብ ተደናገጠ። የጋዜጣውን ገጽ ያጣበቡ ብዕርተኞችም ተነሱና 50 ሺህ ብር ሲሉ ጮሁ። 50 ሺህ ብር እኮ ክሊኒክ ይሰራል ሲሉ ቡራ ከረዩ አሉ። በዚህም ምክንያት ፔሌና ሳንቶስ በሰማይ አልፎ ሄዱ። ያን ጊዜ ተጫዋቾቻችን ከፔሌ ጋር ትከሻ ለትከሻ የመጋፋት ዕድልን ሲያጡ፣ ታዳጊዎቻችንም የምስራቅ አፍሪቃ ብራዚሎች ሆነው የመፈጠር ታላቅ አርአያነትና ምሳሌነት አመለጣቸው። ባያመልጣቸውና ቀና አስበንላቸው ቢሆን ኖሮ መካከለኛው ምስራቅ ውስጥ ኳስ የሚያሞናሙኑ ዝነኛ እግሮች የሀበሻ ተጫዋቾች በሆኑ ነበር። የባለጸጎችን የገንዘብ አሃዝ በማተም እንጀራውን የጋገረው ፎርብስ መጽሔት በዚህ ዓመት ጥብስቅ ያለ ገንዘብ የባንክ ሂሳባቸውን ያጨናነቀው የዓለማችን 50 የስፖርት ሞልቃቃ ሀብታሞች ዝርዝር ብሎ አውጥቷል። በዚህም ዝርዝር አናቱ ላይ ፖርቹጋላዊው አጥቂ ክርስቲያኖ ሮናልዶ ተቀምጧል። ባለፉት 12 ወራት ሮናልዶ 260 ሚሊዮን ዶላር አካብቷል። ከዚህም ውስጥ 200 ሚሊዮን ዶላሩን በቀጥታ ያገኘው ከሚጫወትለት አልናስር ክለብ ጋር በተፈራረመው ኮንትራት ያገኘው ሲሆን 60 ሚሊዮን ዶላሩን ደግሞ ከእግር ኳስ ውጪ ያፈራው ነው በማስታወቂያ። የ39 ዓመቱ አፍላ ጎልማሳ በስፖርቱ የገቢ ሰንሰለት አናት ላይ እንደ ነስር ቁጭ ብሎ ብታምኑም ባታምኑም ከአሁኑ ጋር ለተከታታይ 4 ዓመታት በአንደኛ ደረጃነት ቁጭ ብሏል። ጆን ራም የሚሰኘው በሳውዲ አረቢያ የሚደገፈው የጎልፍ ተጫዋች ደግሞ ሁለተኛ ሲሆን አርጀንቲናዊው ሊዮኔል ሜሲ ሶስተኛ ሆኗል። የራሃም አጠቃላይ ገቢው ከሮናልዶ 42 ሚሊዮን ዶላር ዝቅ ብሎ 218 ሚሊዮን ዶላር ሲሆን የሊዮኔል ሜሲ ደግሞ ከሮናልዶ በግማሽ ቀንሶ በ135 ሚሊዮን ዶላር ሶስተኛ ሆኗል። ሜሲ ከዚህ ውስጥ 70 ሚሊዮን ዶላሩን ከማስታወቂያ ነው ያገኘው ይላል ዘገባው። በኳስ ጨዋታ ያገኘው ደግሞ 65 ሚሊዮን ዶላር ነው። ሮናልዶ በቀጥታ ከኳሱ ካገኘው ጋር ሲነጻጸር የክርስቲያኖ ሮናልዶ ገቢ የሜሲን 3 እጥፍ ነው። ሮናልዶ ባለፉት የፈረንጆች ዓመት 2023 የፈረመለት አልናስር ክለብ በሳዑዲ ፕሪሚየር ሊግ ከአል ሂላል ቀጥሎ በሁለተኝነት እንደሚፈጽም ይጠበቃል። በዚህ ዓመት እንጥላቸው እስኪወርድ ከበሉ ያደላቸው 50 ስፖርተኞች መካከል የመጀመሪያ አስሮቹ ሁሉም ከ100 ሚሊዮን ዶላር በላይ ገቢ ያስመዘገቡ ናቸው። እንዲህ ያለ የገንዘብ ቁልል የሚያሸክምና ህልምልም የምርቃና ሕይወት ባህር ውስጥ በምቹና በተድላ የሚደፍቅ እግር እንደ ማንኛችንም ፍራሽ ላይ በተነጠፉ ሁለት ጋባርዲን አንሶላዎች መካከል እንደ ዋዛ ተዘርግቶ ነው የሚያድረው? ወይስ ማታ ማታ እየተነቀለ በፌራሪ መኪናዎች በተሰሩ የማቆሚያ ሃንጋሮች ውስጥ የፋርስ ምንጣፍ ተዘርግቶለትና ዘጠኝ መድፍ የታጠቁ ቦዲጋርዶች ቆመውለት ይሆን? ለማንኛውም ለልጆቻችን የተባረከ እግር ይስጥልን። ከወደዳችሁት follow፣ like፣ share ማድረግ አትርሱ።